ውሰዱ ተባሉ። ያ ሁሉ ሰራዊት እየመጣ ለራሱ የሚበላው ለጉዞ የሚያስፈልገውን ስንቁን እየሞላ መውሰድ ጀመረ። ሰራዊቱ ሁሉም ተመገበ። ከዛም በልተው ለጉዞ የሚያስፈልጋቸውን እቃቸውን ሁሉ የምግብ አይነት ቴምሩን፣ ዳቦውን፣ ገብሱን ሁሉን ከወሰዱ በኋላ አሁንም ተርፏል። ከዛም ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ ውጭ ሌላ የሚገዙት ጌታ እንደሌለ፣ ወአኒ ረሱሉላህ፣ እኔም ደግሞ የእሱ መልእክተኛ መሆኔን እመሰክራለሁ። ላ የልቀ ላሁ ቢሂማ ዓብዱን ገይሩ ሻኪን ፈዩሕጀብ አኒል ጀና አሉ። በዚች ቃል አንድ ባሪያ ጥርጣሬ ውስጡ ሳይኖርበት አላህን ከተገናኘው ጀነት ለሱ አትጋረድም አሉ። ጀነት ይገባል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። የተውሂድ መሰረታዊ ምሰሶዎች፣ አላህ ውጭ የሚመለክ ጌታ የለም። በእውነት በውሸት ሌላ ሊመለክ ይችላል። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም የእሱ መልእክተኛ ናቸው። እንዲህ አይነት ተአምር ያ ሰራዊት ሲያይ እንዴት አይነት የኢማን ጥልቀት ውስጥ ሊገቡ እንደሚችሉ ተመልከቱ። አስተምሮት እናውጣ። የመጀመሪያው ሌሎችን የሚያስን ሌሎች የማይችሉትን ተአምር የፈጸሙ ነቢይ ናቸው። አላህ መልእክተኛውን በተአምራት አግዟል። ለቀድ አርሰልና ሩሱለና ቢልበይናት ቀድ ፈሰልና ልአያት ሊቀውሚን ዩቂኑን። እኛ አንቀጾቻችንን ተአምሮቶቻችንን አብራርተናል። ለምን? ሊቀውሚን ዩቂኑን፣ የቂን ለሚሉ ሰዎች የቂንን ይጨምራል። እርግጠኝነትን ውስጥ ላይ በያዝነው እምነት መኩራትን፣ መደሰትን፣ ማመንን ይጨምርልናል። የመጀመሪያው እሱ ነው። ሁለተኛው ሰሓቦቹ ተመልከቱት፣ በረሃ ላይ ናቸው፣ ችግር ውስጥ ናቸው። ያሳለፉትን ውጣ ውረድ፣ ረሃብ፣ ችግር፣ ይህን ዲን ከጠላቶች ለመከላከል በጠንካራ መሰረት ላይ ለማቆም ያደረጉትን ልፋት እናያለን። ሶስተኛ መልእክተኛው ዓለይሂ ሰላቱ ወሰላም በባልደረቦቻቸው ተጨባጭ ላይ የሚጨነቁ፣ የሚያስቡ፣ የሚያዝኑ እንደነበሩም እናስተውላለን። አራተኛ መልእክተኛው ዓለይሂ ሰላቱ ወሰላም የሌሎችንም አስተያየት እንደሚቀበሉ እናያለን። ሰይድና ዑመር ሐሳብ አቀረበ፣ እሱን ተግባራዊ ያደረጉት። ይሄ ተግባራዊነት ተአምርን ወለደ። አላህ ይህን ተአምር እንዲከሰት አደረገ። ስድስተኛ ከዚህ የምንማረው ነገር አንድ ሰው ተውሂዱን ካጠራ፣ በነቢዩ ሰለላሁ ዐለይሂ ወሰለም ያለውን እምነት ካጠናከረ ጀነት ለሷ አትጋረድም። የጀነት መግቢያ ቁልፎች ላኢላሃ ኢለላህ ሙሐመዱን ረሱሉላህ ናቸው። ቁልፉን በትክክል ጥርሱን ሳናዛባ ይዘን ከመጣን ጥርት ባለ ተውሂድ ማረፊያችን ጀነት ነው። አላህ ከጀነት ሰዎች ያደርገን። ሌላ ተአምራቶችን እንመለከታለን። ባስተምህሮቱ እንደምቃለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።